ሰላም ሰላም ውድ የጥሩዬ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛ። እንዴት ናችሁ? የሁሉ ነገር መጀመሪያ ሰላም ነውና በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛላችሁ። ሰላም ሲኖር ሁሉ ነገር አለ። ለዛ ነው የሁሉ ነገር መጀመሪያ ሰላም ነው የምንለው። እንዴት ናችሁ? ስራ እንዴት ነው? ጤንነት? አዲስ ዓመት 2022 ገብቷል። እንግዲህ በያለንበት ሀገር ላይ እንግዲህ የሰላም ዓመት ያድርግልን፣ መልካም የስራ ዘመን ይሆንልን እላለሁኝ። ውድ ቤተሰቦቼ ዛሬ እንግዲህ የመጣሁት ምንትኑ ውእቱ ሰብእ፣ ሰው ምንድን ነው በሚለው መጽሐፍ ይሆናል ማለት ነው። በመምህር ዶክተር ዘበነ ለማ የተዘጋጀው ሰው ምንድን ነው፣ ምንትኑ ውእቱ ሰብእ፣ የማንነትን ትርጉም ፍለጋ። ባለፈው የኢትዮጵያ እጆች ለስራ የሚለውን አይተን ነበረ። ዛሬ ደግሞ ምህረት ይቅርታና እርቅ የሚለውን እንመለከታለን። በዚህ ጊዜ ምህረት፣ ይቅርታ፣ እርቅ አይደለም የሚያስፈልገን? እግዚአብሔር አምላክ ውስጣችንን የሰላም የፍቅር የእርቅ ያድርግልንና ለመልካም ነገር ሁሉ እንድንነሳሳ፣ ለሰላም እንድንነሳሳ፣ ለይቅርታ እንድንነሳሳ፣ ለእርቅ እንድንነሳሳ፣ የበደለንን እንድንምር፣ ለምህረት እንድንነሳሳ እግዚአብሔር አምላክ ልቦናችንን ይመልስልን። ከጥላቻ፣ ከተንኮል፣ ከሸር ይመልስልን ልቦናችንን። ወደ ንባቡ እንሄዳለን። ምህረት፣ ይቅርታና እርቅ። ኢትዮጵያ ዘለቄታዊ ሰላም ታገኝ ዘንድ ልጆቿ ምህረትን፣ ይቅርታንና እርቅን ሊፈጽሙ ይገባል። ሰው መሆንም እነዚህን በልቦና ጸንሶ በስራ ላይ ማዋል ነው። የመጀመሪያው ምህረት በሶስት ዋና ዋና ክፍሎች ይተነተናል። ምህረት ስጋዊ፣ ምህረት መንፈሳዊ፣ ምህረት ነፍሳዊ፣ ምህረት መንፈሳዊ እና ምህረት ነፍሳዊ ይባላል። ምህረት ስጋዊ የሚባለው ራስን ቸርና እጉስ አድርጎ ለተቸገሩ ቀዶ ማልበስ፣ ቆርሶ ማጉረስ፣ ቢበድሉ ማሩኝታ፣ ቢበድሉም ደግሞ ይቅርታ ማድረግ ነው። ሁለተኛው ምህረት መንፈሳዊ ክፉ እምነትና ምግባርን አንስቶ በጎውን ማስያዝ ነው። ሶስተኛው ምህረት ነፍሳዊ መጥቶተ ርዕስ ማለትም ራስን ትሁት አድርጎ ለሌላው ራስን መስጠት ነው። ሶስቱም አይነት ምህረት ለኢትዮጵያ ሕዝብ ያስፈልገዋል። በምህረት እሳቤ ሰዎች ቢጠይቁም ባይጠይቁም ስለ ሀገርና ስለ ሰላም ፍቅርን፣ ብርሃንን ለማሳየት ይፈጸማል። ምህረት ለዋጋው በጸጋ የሚሰጥ የቸርነት ስራ ነው። የእርቁ ሀሳቢነት የበጎ አእምሮ ውጤት ነው። ይቅርታን ከምህረት ጋራ የሚያመሳስለው ዘርፍ ቢኖርም ልዩነቱ ይቅርታ የሚገኘው በአብዛኛው ተጠይቆ ነው። የሰው ግብሩ ስህተትን ይሰማዋል። ስህተቱን አምኖ ደግሞ ይቅር በሉኝ ሲል ወደ አምላካዊ ግብሩ ከፍ ይላል። ለበደለ ሁሉ ይቅርታ ማለት ትልቅነት ለመሆኑ ምንም ጥርጥር የለውም። በተለይ የሰማይ ቤት አለ ብለው የሚያምኑ ሁሉ ይቅርታ በዚህ ለመኖር አንዱ መንገድ መሆኑንም ይረዳሉ። ስለዚህም በየዕለቱ ሲጸልዩ ኅድግ ለነ አበሳነ፣ በደላችንን ይቅር በለን ብለው ይለምናሉ። የአምላክ ምላሽም የበደላችሁን ሁሉ ይቅር ካላችሁ ይቅር ትባላላችሁ ነው። ስለዚህም ይቅርታ በሰዎች ልጆች ታሪክ ትልቁን ቦታ ይይዛል። በዓለማዊ ጥናትና አስተሳሰብም ይቅርታን ማድረግ በተለይ ለተበደሉ ሰዎች ትልቅ ጠቀሜታ አለው። አምላክንም የሚያስመስል ትሩፋት።
የኢትዮጵያ ሕዝብ ልበ ትሁት፣ ይቅር ባይነቱ እየሰፋ እንደሆነ ጥርጥር የለውም። ዛሬ ያለንበት ያላዋቂነት ኩነትም አይነትን የረጅም ጊዜ የፍቅር ባህሉን ልንዘነጋው አይገባም። ስለዚህ መንግስትና ሕዝብ ኢትዮጵያና ሕዝቦቿ የበደሉንን ሁሉ በይቅርታ መንፈስ ክፋታቸውን አጥቦ ስለ ታላቂቱ ኢትዮጵያ ታስቦ የይቅር ባይነት ጠል እንዲወርድ ቢደረግ የሰላም ፍሬ በምድሩ ይበቅላል። መንግስት ጸጋ አጋሲ፣ ህዝብ ደግሞ ተአጋሲያን የምንሆንበት የቀደመ የኢትዮጵያ መንፈስ ሲመለስ ከፍልስፍና፣ ከግፍ፣ ከአስቀያሚ ግጭት፣ በስስት ከተመላ ማንነት ወጥተን የተሻለ ምድረህናና ኢትዮጵያን እንድናገኝ መፍጠር እንችላለን። ሶስተኛው አስፈላጊውና አንገብጋቢው ጉዳይ እርቅ ነው። እርቅ የሚፈጸመው በሁለት ወገኖች መካከል ሲሆን ይህም ቁጭና ረጋ ብሎ በመምከር ነው። እርቅ ከምህረትና ከይቅርታ ጋር እየተዛነቀ ወደ ሰላም ምኔት የሚያደርስ ነው። ዛሬ ኢትዮጵያ ልጆቿ በእርቅ መንገድ እንዲጓዙላት ትሻለች። እናት ልጆቿ እንዲበጣበጡ፣ እንዲጣሉና እንዲነካከሱ አትፈቅድም። ኢትዮጵያም እንዲሁ ናት። እንደ ኖህ መርከብ ከዓለም ጥፋት ተፈውሳ ለልጆቿ መምህፃን መማፀኛ የረድኤት ምልክት ትሆን ዘንድ እርቅ በሀገራዊ ደረጃ ይገባል። ይህም ከግለሰቦች ጀምሮ ሲፈጸም ወደ ብሔራዊነት ያድጋል። ኢትዮጵያ የረቀቀና የሰለጠነ ከሌላውም ዓለም የላቀ የእርቅ መሰረትና ባህል ያላት ሀገር ናት። ለምሳሌ አንድ ሰው አንድን ሰው በድንገተኛ ጸብ ወይም በሌላ ምክንያት ቢገድለው በጥንቱ እርቅ ስርዓት ለጊዜው ገዳይ በሕግ ባይያዝ እንኳን በአንድ ስፍራ ተሸሽጎ ሽማግሌ ወደ ተገዳይ ቤተሰብ ይልካል። ሽማግሌዎቹም ለእርቅ ይመጣሉ። እርቅ ደም ያደርቅ በሚባለው መመሪያነት አካክሰው ያስታርቃሉ። ይህም እርቅ የገዳይና ቤተሰቦቹ እንዲሁም የሟች ቤተሰቦች በሰላም መኖርን ያማከለ ነው። ይህ የእርቅ መንገድ በሁለቱ መካከል ጠብና ቂም ይዘው ለወደፊቱም ደም ለመመለስ በሚል ሌላ ወንጀል ቀጣይ ሆኖ የበለጠ መገዳደል እንዳይኖርም የሚከላከል መልካም ነገርን ይዘረጋል። የምዕራቡን ዓለም በዚህ ክስተት ብናየው ገዳይ በቀጥታ ይከሰሳል፣ እንደ ወንጀሉ ሁኔታ ይፈረድበታል። እድሜ ልኩንም በእስር ቤት ሊጣል ይችላል ወይም የሞት ፍርድ ይፈረድበታል። የእኛንና የምዕራቡን ዓለም የፍርድ አሰጣጥ ብንመረምር የእኛ ሕግ በሁለት ግለሰቦች መካከል የተፈጠረው ችግር በቤተሰብና በወገን መካከል ችግር ስለሚሆን ለቤተሰቡ ሁሉ የሚሆን ስለ ሁሉ አስበው ቤተሰብን ከቤተሰብ ጋር ያስታርቁታል፣ ያስማሙታል። የምዕራቡ ደግሞ የሁለቱም ቤተሰብ ምንም አያስጨንቀውም። ይህ ደግሞ በሰዎች አእምሮና ልቦና ያለውን ቂም ሳያጸዳ በልባቸው እንደያዙት ያኖራቸዋል። ዛሬ ኢትዮጵያ የራሷን የእርቅ ሕግ በመዘርጋት የምዕራቡን ዓለም ስርዓት ለመያዝ ስትጥር ቀዳሜ ግራ መጋባት ባልሁት ምንታዌ ውስጥ ወድቃለች። ወይ የራሷን አልያዘች ወይም የምዕራቡን በቅጡ አላወቀች። በድቅድቅ በድብልቅልቅ መስተሃሌ እየተናጠች ናት። ሌላው ቀርቶ የማስታረቅ ስልጣኔ ያላቸው የሃይማኖት መሪዎች ሳይቀሩ የኔ ቤት ነው የጠብ ቤት ሆነው በመከፋፈል የኔ ደጋፊ ካልሆንክ በሚል ምዕመኑን ጭምር የመከፋፈል አባዜ ሲጠናወተው ይታያል። ከዚህ የምንድነው ማንነታችንን ስንረዳ ብቻ ነው። የሰው ወርቅ አያደምቅ ነው። የራሳችን የእርቅ መንፈስ ተመልሶ እኛ ልጆቿ እርስ በእርስ በሰላም እማሄ እጅ ልንነሳሳ ይገባል። ይህም የሰላም እጅ መነሳሳትና ንጹህ ልቦናን ማነጽ በተለያየ የፖለቲካ አስተሳሰብ ባላቸው መካከል በቀይ ሽብርና በነጭ ሽብር፣ በጎሳና በጎሳ፣ በተለያየ የእምነትና የመንግስት ተቋማት፣ በቤተሰብና በቤተሰብ፣ በግለሰቦች መካከል ሊሆን ይገባል። እርቅ ያለፈውን ስህተት ላለመድገም በሽማግሌ ፊት ልብን ታዛቢ አድርጎ መስካሪ አድርጎ መወሰን ነው። ከመጀመሪያ ጀምሮ ልገልጸው የሞከርኩት እውነተኛው የሰውነት ግብር ሌላውን እንደ ስራ መውደድ እንደ ራስ መውደድ ነው። ሌላውን እንደ ራሳችን ከወደድን እኛ ሊደረግ የምንፈልገውን ሁሉ ለሌላው ሰው ይፈጸምለት ዘንድ እንወዳለን። የሰው ልጅ ራሱን ይወድ ዘንድ ይገባል። ራሱን ብቻ ይወድ ዘንድ ግን አይችልም። ሰው ከሰው ጋር በፍቅር ይኖር ዘንድ የተፈጠረ ብቻውን ይሆን ዘንድ የማይገባ ነው። ስለዚህም ሊደረጉለት የምንሻውን ምሕረት፣ ይቅርታና እርቅ ለሌሎች ተግባሩን ለሌሎች ይተገብሩ ዘንድ እንመኝ። መመኘት ብቻ ሳይሆን እንስራ። የመማማር ውጤት በሚቀጥለው ክፍል እንመለከታለን። ውድ የጥሩዬ ቲዩብ ቤተሰቦች ከወደዳችሁት like፣ share፣ comment፣ subscribe በማድረግ ጥሩዬን ቲዩብ ቤተሰብ ሁኑ። እንደምትወዱት ደግሞ አልጠራጠርም። በሚቀጥለው እስከምንገናኝ ቸር ያቆየን እላለሁኝ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላምና ፍቅር አንድነት በያለንበት ይብዛልን። ቻው።